የኢትዮጵያ መከላከያ ጦር የህዳሴውን ግድብ ግንባታ ለማደናቀፍ የሞከሩ ያላቸውን 50 ታጣቂዎች መግደሉን፣ ሌሎች 70 ማቁሰሉን አስታወቀ። መከላከያ ሚኒስቴር በፌስቡክ ገጹ ጁንታና ቅጥረኛ ያላቸው ታጣቂዎች ከሱዳን ወደ ኢትዮጵያ የገቡ ነበሩ ብሏል። የአውሮጳ ህብረት ወደፊት ከሚመሰረተው ከአፍጋኒስታን መንግስት ጋር የስራ ያለውን ትብብር እንደሚመሰርት አስታወቀ። እውቅና ግን አይሰጥም። የህብረቱ አባል ሀገራት የውጭ ጉዳይ ሚኒስትሮች እንዳሉት ከታሊባን መንግስት ጋር የሚተባበሩት ታሊባን አምስት ቅድመ ሁኔታዎችን ካሟላ ብቻ ነው። አንጋፋው ኢትዮጵያዊ ድምፃዊ አለማየሁ እሸቴ ሞተ። 80 ዓመቱ ነበረ። ኢትዮጵያዊው ኤልቪስ ፕሩስሊ የሚል ቅጽል የነበረው አለማየሁ የሙዚቃውን ዓለም ከግማሽ ምዕተ ዓመት በላይ ሰርቶበታል፣ ኖሮበታልም። ዜናው በዝርዝር። ምዕራብ ኢትዮጵያ የሰፈረው የመከላከያ ጦር የህዳሴውን ግድብ ግንባታ ለማደናቀፍ የሞከሩ ያላቸውን 50 ታጣቂዎች መግደል ከ70 በላይ ማቁሰሉን አስታወቀ። የኢትዮጵያ መከላከያ ሚኒስቴር የመተከል ዞን የተቀናጀ ግብረ ኃይልን ጠቅሶ በፌስቡክ ገጹ እንደዘገበው የጁንታው ቅጥረኛ ያላቸው ኃይላት የግድቡን ግንባታ ለማሰናከል ከሱዳን በአልመሃል በኩል ወደ ኢትዮጵያ የገቡ ነበሩ። በዘገባው መሰረት ታጣቂዎቹ በአካባቢው የተለያየ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ለመቅበር አሳቻ ጊዜ ጠብቀው ጥቃት ለማድረስ ቢሞክሩም ሙከራቸው በመከላከያ ሰራዊት ከሽፎባቸዋል። መከላከያ ሚኒስቴር በፌስቡክ ገጹ ያሰራጨው ዘገባ ግጭቱ የተደረገበትን ዕለትና አካባቢ አልጠቀሰም። ጦሩ ብዛትና አይነቱ ያልተጠቀሰ የጦር መሳሪያዎች መማረኩንም ዘግቧል። ዘገባው በሌላ ምንጭ አልተረጋገጠም። ህዝባዊ ወያኔ ሓርነት ትግራይ ህወሓት በሚቆጣጠራቸው የአማራ ከተሞችና አካባቢዎች ለሚኖረው ህዝብ ዓለም አቀፉ ማህበረሰብ አስቸኳይ እርዳታ እንዲሰጥ የተለያዩ አካባቢዎች ነዋሪዎች ጠየቁ። በዋግ ህምራ ብሔረሰብ አስተዳደር በሰሜን ወሎና በሰሜን ጎንደር አንዳንድ አካባቢዎች የሚኖሩና የተፈናቀሉ ሰዎች እንደሚሉት አስቸኳይ እርዳታ ካላገኙ በረሃብ መሰቃየታቸው አይቀርም። የባህር ዳር ወኪላችን አለምነው መኮንን ያነጋገራቸው ነዋሪዎችና ተፈናቃዮች እንዳሉት በተለይ ከጦርነቱ በፊት ምግብ ለስራ ወይም ሴፍቲኔት በተባለው መርሃ ግብር ለሚደጎመው ህዝብ ችግሩ እጅግ የከፋ ነው። በአማራ ክልል ከ700 ሺህ የሚበልጥ ህዝብ በምግብ ለስራ ይደጎም ነበረ። ውጊያ ከሚደረግባቸውና ህወሓት ከሚቆጣጠራቸው አካባቢዎች ሸሽተው በክልሉ የተለያዩ ከተሞች በየመጠለያ ጣቢያው የሰፈሩም ሆኑ በየዘመድ አዝማዱ የተጠጉ ተፈናቃዮችም ሕይወታቸውን ለማቆያ የሚረዳ ምግብና ሕክምና እንደማያገኙ በተደጋጋሚ አስታውቀዋል። የሊቢያ ተቀናቃኝ ኃይላት ትሪፖሊ ውስጥ የሚገኙ የመንግሥት መስሪያ ቤቶችንና ተቋማትን ለመቆጣጠር ርዕሰ ከተማይቱን በከባድ ተኩስ ሲያናውጧት አደሩ። የከተማይቱ ነዋሪዎች እንዳሉት ሳላህ አዲን በተባለው ሰፈር ከሌሊቱ 8 ሰዓት ግድም የተጀመረው ተኩስ እስከ ዛሬ ማርፈጃው ድረስ ቀጥሎ ነበረ። ብርጌድ 444 እና የሊቢያ አረጋጊ ኃይል የተባሉት ሁለት ተቀናቃኝ ኃይላት የርዕሰ ከተማይቱን ስልታዊ ስፍራዎች ለመቆጣጠር በየጊዜው ይዋጋሉ። በሌሊቱ ውጊያ የተገደለና የቆሰለ ሰው ስለመኖር አለመኖሩ ግን የተባለ ነገር የለም። ይሁንና ትሪፖሊ ከባድ መሳሪያዎችን የጨመረ የተኩስ ልውውጥ ሲስተናገድባት ከአንድ ዓመት ወዲህ የትናንቱ ወይም የዛሬ ጠዋቱ የመጀመሪያው ነው። ባለፈው ሐምሌ ትሪፖሊ አጠገብ በምትገኘው ዛውያ ከተማ ውስጥ ተመሳሳይ ውጊያ ተደርጎ ነበረ። ውጊያው የተለያዩ የሊቢያ ተፋላሚ ኃይላት ያደረጉትን ስምምነት ጨርሶ እንዳያፈርሰው አስግቷል። ይህ ዶቼ ቬለ ነው። የአውሮፓ ህብረት ከወደፊቱ የአፍጋኒስታን መንግስት ጋር ተባብሮ ለመስራት መዘጋጀቱን የህብረቱ ውጭ ጉዳይ ሚኒስትሮች አስታወቁ። ዛሬ ክራይን ስሎቬኒያ የተሰበሰቡት የ27ቱ አባል ሀገራት የውጭ ጉዳይ ሚኒስትሮች እንዳሉት ህብረቱ ለታሊባን ወይም ታሊባን ለሚመሰረተው መንግስት እውቅና አይሰጥም። ይሁንና ወደፊት የሚመሰረተው መንግስት ሰብአዊ መብትንና የህግ የበላይነትን ማክበርን ጨምሮ አምስት ነጥቦችን እስካሟላ ድረስ ህብረቱም ለመንግስቱ እውቅና ባይሰጥም አብሮ ግን ይሰራል። የህብረቱ የውጭ ግንኙነት ኃላፊ ጆሴፍ ቦሬል እንዳሉት ህብረታቸው የአፍጋኒስታንን ጉዳይ እርግፍ አድርጎ መተው አይችልም።
What is clear is the future of Afghanistan remains a key issue for us.
በግልጽ መታወቅ ያለበት የአፍጋኒስታን የወደፊት ሁኔታ ለእኛ ቁልፍ ጉዳይ ነው። እኛን ይነካል፣ አካባቢውንና ዓለም አቀፍ መረጋጋትንም ይነካል። በአውሮጳ ጸጥታ ላይም ቀጥተኛ ተጽዕኖ አለው። ከዚህም በተጨማሪ የአፍጋኒስታንን ሕዝብ መርዳታችንን መቀጠል እንዳለብን ሚኒስትሮቹ በጥብቅ አሳስበዋል። ሕዝቡን ለመርዳት ከአዲሱ መንግስት ጋር ተባብረን መስራት አለብን። ይህ ማለት ግን ለመንግስቱ እውቅና መስጠት ማለት አይደለም። የሚኖረን የስራ ግንኙነት ነው።
In Afghanistan, which doesn't mean recognition. It's an operational engagement.
የ27ቱ አባል ሀገራት ሚኒስትሮች በዛሬ ስብሰባቸው የዘረዘሯቸውን ነጥቦች ታሊባን መራሹ መንግስት ካላከበረ የሚወስዱት እርምጃ ስለመኖር አለመኖሩ ያሉት ነገር የለም። በተያያዘ ዜና የቀድሞው የአፍጋኒስታን ደፈጣ ተዋጊ ቡድን ታሊባን ከ2 ሳምንት በፊት ርዕሰ ከተማ ካቡልን ከተቆጣጠረ ወዲህ የአውሮፓ ህብረት ለአፍጋኒስታን መንግስት ይሰጥ የነበረውን የልማት እርዳታ ሙሉ በሙሉ አቋርጧል። ይሁንና ህብረቱ እንደ ጎርጎሪያኑ አቆጣጠር እስከ 2014 ድረስ ለአፍጋኒስታን ሊሰጥ ያቀደውን 1.2 ቢሊዮን ዩሮ እንደሚሰጥ አስታውቋል። እንደ አውሮፓ ህብረት ሁሉ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራትም ከወደፊቱ የአፍጋኒስታን መንግስት ጋር ስለሚኖራቸው ግንኙነት በቅርቡ በሚያደርጉት ስብሰባ እንደሚወስኑ የድርጅቱ ዋና ጸሐፊ አስታውቀዋል። ዋና ጸሐፊ የንስ ሽቶልተንበርግ ዛሬ እንዳሉት የጦር ተሻራኪው ድርጅታቸው ከታሊባን ጋር የሚኖረው ግንኙነት የሚወሰነው ታሊባን በሚያደርገው ትብብር ነው። አንጋፋው ኢትዮጵያዊ ድምፃዊ አለማየሁ እሸቴ ሞተ። 80 ዓመቱ ነበረ። በ1955 ያኔውን የኢትዮጵያ ፖሊስ ሰራዊት የሙዚቃ ጓድ ከተቀየጠ ወዲህ ስም ዝናው የናኘው አለማየሁ ከግማሽ ምዕተ ዓመት በላይ ከሙዚቃው ዓለም አልተለየም ነበረ። ያለባበስ አካሄድ ቄንጡ፣ ያደናነስ ስልትና የድምፅ ቅላጼው አንዳንዴ አሜሪካዊውን ጄምስ ብራውንን፣ ብዙ ጊዜ ግን ኤልቪስ ፕሩስሊን ይመስል ኢትዮጵያዊው ፕሩስሊ የሚል ቅጽልም አሰጥቶትም ነበረ። የሙዚቃ ባለሙያ ዳዊት ይፍሩ እንደሚለው አለማየሁ ድምፃዊ ብቻ አይደለም፣ ሁለገብ የኪነ ጥበብ ሰው ጭምር እንጂ።
አለማየሁ እሸቴ ሁለገብ አርቲስት ነው የምለው። ድምፃዊ ብቻ አይደለም፣ የሙዚቃ ተጫዋች ነው፣ ዜማ ደራሲ ነው፣ ግጥም ደራሲ ነው። Style ኡ ደግሞ ከማንኛውም የተለየ ስራ የሚሰራ ነው። ስለዚህ አለማየሁ እሸቴ ከነበሩን አንጋፋ ድምፃዊዎች አንደኛው ነው ማለት ነው የምችለው። እንደ ሌሎቹ በባህላዊ ሙዚቃ አይደለም ዘፈን የጀመረው፣ በዘመናዊ ሙዚቃ ነው።
አለማየሁ ህዝባዊ ብሶትን፣ የወላጅ ክብር ፍቅርን፣ የእህትና ወንድማማች መደጋገፍን፣ የመማር ጥቅምን፣ የሀገር ውዴታን የሚያንጸባርቁ፣ ጭቆናን የሚቃወሙ፣ አልፎ ተርፎ የደቡብ አፍሪቃ የዘር መድሎ ስርዓትን የሚያወግዙ የነፃነት ታጋዮችን የሚያበረታቱ በርካታ ሙዚቃዎችን ታዚሟል። ከአማርኛ ሌላ በእንግሊዝኛና በአረብኛ ወይም የሱዳንኛ ቅላጼ ያለው ዜማም ነበረው። ትናንት እኩለ ሌት አረፈ።
ሳይሽ ካሳ እባላለሁ። ያሳደገኝ እሱ ነው ያስተማረኝ። የባለቤቱ እህት ነኝ። የልብ ችግር የያዘው ከዛሬ 3-4 ዓመት በፊት ነው። ያው እየታከመ ልጆች ጋር ጣሊያን እየሄደ እየታከመ ነው። አሁን የትንፋሽ ማጠር ነው። ትናንትና እስከ 11 ሰዓት ድረስ በረንዳ ቁጭ ብሎ ይጫወት ነበር። ወደ 2 ሰዓት ሲብስበት ሄደ ሆስፒታል። ከዛ በጣም ረዱት፣ አልተቻለም፣ አረፈ።
በአለማየሁ ሞት ፕሬዚደንት ሳህለ ወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድና በርካታ የመንግስት ባለሥልጣናት፣ የሙያ አጋሮቹና አድናቂዎቹ ሐዘናቸውን እየገለጹ ነው። የአዲስ አበባ ወኪላችን ስዩም ጌቱ በጊዜያዊነት የተያዘውን መርሃ ግብር ጠቅሶ እንደዘገበው አለማየሁ የፊታችን እሁድ አዲስ አበባ ውስጥ በቅድስት ሥላሴ ካቴድራል ቤተ ክርስቲያን
ሴቶች ጦርነት ያስተዋወቃቸው የጋይንት ወረዳ ነዋሪዎች ናቸው። ይኖሩበት ከነበረው የደቡብ ጎንደር ወረዳ ተፈናቅለው በአሁኑ ሰዓት በአንዲት ገጠራማ መንደር ውስጥ ይገኛሉ። ይህም የትግራይ ታጣቂዎች ጥቃትና ዘረፋን ሽሽት ነው ትላለች በቅርቡ ሴት ልጅ የተገላገለችው ፋንታ።
ባላሰብነው ሁኔታ ነው። እኛም ከቤታችን እንወጣለን ብለን አላሰብነውም። ለዕለት ቀለብ ክረምት ነው። አሁን በእኛ ሰዓት ክረምት ነው፣ ነሐሴ ወራት ነው። ይሄ ችግርም የመጣው ደግሞ ነሐሴ 7 ነው። አርማጭሆ እንትና ጨሆ መድኃኔዓለም የሚባል ቦታ ነው፣ ጋይንት ውስጥ ማለት ነው። ቤተክርስቲያኗም ተምታለች። አሁን በይሰሞን ቤተክርስቲያን የለም። ወደ ጋሳኝም እንደዚሁ መድኃኔዓለም የሚባል ቤተክርስቲያን ተመቷል። እሱም ከጥቅም ውጭ ነው። የሰው ልጅ የሚባል በቃ በአጠቃላይ የለም። በተለይ ወንድ ልጅ በተለይ የለም። ለቀለብ ብለሽ ያስፈጭሉ እህል እሱን ይበላሉ። እቃ ካለቀውን ስብርብር አድርገውት ነው የሚሄዱት። እና እኔ ደግሞ ነፍሰ ጡር ነበርኩ በሰዓቱ። ሐኪም የሚባል የለም።
እና ሌላ ቦታ ላይ ነው የወለድኩት። አሁን ለምሳሌ የልጄ ትብት እንኳን በስርዓቱ ስላልተቆረጠ እምብርቷ በጣም እብጠት ላይ ነው ያለው።
ስንት ጊዜ ሆነሽ ማለት ነው ከወለድሽ?
ከወለድኩኝ ዛሬ 15 ቀኔ ነው።
እንግዲህ እንደተረዳሁት ከሆነ ተፈናቅለሽ መንገድ ላይ ነበርሽ ይሄ ነገር ሲፈጠር። ማን አዋለደሽ?
በቃ ያዋለደኝ አብረውኝ እንደኔ የሸሹ ሰዎች ናቸው። ዝም ብለው በልምድ ነው ዝም ብለው ያዋለዱኝ እንጂ በቃ ዋናው እግዚአብሔር ነው ብያለሁ። እግዚአብሔር ነው ፈጣሪ ነው ከምንም በላይ እንጂ እዛ ሰዎች ልምድ ኑሯቸው አዋልደው አውቀው አይደለም።
ሌላዋ ተፈናቃይ ማየት ሁለት ልጆች አሏት። 25 ዓመቷ ነው።
በዘንድሮ በገጠመን ችግር ያው እንግዲህ የትግራይ ወታደሮች ያው ከአማራ ወታደሮች ጋር ግጭት በመፍጠር እና ያው በፈጠረው ችግር የተነሳ ድንገት ያው እኛ እንሸነፋለን ወይም ይመጡብናል ብለን ሳናስበው በአጋጠመን ችግር ሳናስበው ያው በቃ በመደንገጥ ወጥተን ድንገት ያው ሁላችንም በየቦታው እንትናል።
የት ነው የምታድሩት? ማን ነው ከለላ የሚሰጣችሁ?
አሁን ያው ለዕለት ያው ትንሽ ያው በር ምንም በእጃችን ይዘን የወጣናል ብር ነገር እሱን ይዘን በመውጣት ያው አንዳንድ ነገር የሚገዙ ነገሮችን ያን እየተጠቀምን ያለ ነው። በጊዜው ጠቅላላ አሁን በክረምት የሚዘጋጅ ነገር መቼም የምግብህን የሚዘጋው የክረምትን ያው ትተን የወጣ ነው። የተወሰነ ግን ያው ለዕለቱ አለ አይደለ በቃ በአንድ ቀን በሁለት ቀን የሚያልቅ እየመሰለን ያው የተመሰለ የተወሰነ ይዘን ይሄድን ማለት ይዛ ይዝም የወጣ ሰው አለ እና ከዛ አንጻር ነው።
እና የት ታድራላችሁ?
የምናድረውማ ያው እንግዲህ ዙሮ ካለንበት ከተሰደርንበት ቤት እንደገና ደግሞ በዙርም ያለ ሰው አለ፣ ከዘመድ የተጠጋም አለ፣ ከባዳም እንደዚሁ ከዘመድ ዘመድ በቃ ከአንደኛው ዝማይ ዘመድ ነው ከአንደኛው ዘመድ ዘመድ እየሄደ የተደረበ ሰው አለ። እንደዚህ ከአንድ ቤት እስከ ሁለት እስከ ሶስት ቤተሰብ ምናምን የተደራረበ አለ።
ባለቤትሽስ የት አለ?
ባለቤቴ አሁን የለም። ወዴት ያው በስልክ ምናምን ነገር ነው አንዳንዴ እንትን የምንለው ያለበትን ያው ሌላ ቦታ ነው የሄደ። ዙሮ ወደ ውጊያው እንደወጣ ነው በቃ እንዳደነግጥ ብሎ ወደ ዘመድ ቦታ ነኝ ይለኛል፣ እንትን ነው ይለኛል። ዙሮ ውጊያው እኔ እንደወጣ የማውቀው
ማለት ለውትድርና ሄዷል።
አዎ።
የዓለም ወርቅ 16 ዓመቷ ነው። የ10ኛ ክፍል ተማሪ ናት። አሁን ባለው ሁኔታ የሚመጣው ዓመት ወደ ትምህርት ቤት መመለስ መቻሏ ያጠራጥራል። ምክንያቱም እሷም ጦርነቱን ሸሽታ ትማርበት ከነበረው የጋይንት ወረዳ ተፈናቅላለች። ቤተሰቦቿ የሚኖሩት ሌላ አካባቢ ነው።
8 ሰዓት ላይ ምናምን ነው ከቀኑ ላይ የወጣ ነው። ከባድ ዝናብም እየጣለ ነበር። በዛ ሰዓት ስንወጣ በጣም አስቸጋሪ ነበር። እኔ ካዛው ትምህርት እየተማርኩኝ ካዛው ነበርኩኝ። ራሴ ነው ዝም ብዬ ነፍሴን አውጪ ብዬ ወጣሁት።
መንገድ ላይ ስትሸሹ አብሯችሁ ወንዶች ነበሩ ወይስ ሴቶች ብቻችሁን ሆናችሁ ነበር ስትጓዙ የነበረው?
አይ ወንዶች እንኳን ሴት ነው ሩጦ ያመለጡት። ወደ ውትድርናው ምናምንም ሄደው ሴት ብቻ ነበር ያለው እዛን ሰዓት እኛ ስንወጣ።
ስትፈናቀሉ እናንተ አምስታችሁ አንድ ላይ ነበራችሁ ወይስ በጣም ብዙ ሰው ነው ከአካባቢው ተፈናቅሎ የሸሸው?
አጋጣሚ ተገናኝተን ነው እንጂ አጋጣሚ እንለያያለን ሰፈራችን ምናምን።
ስለዚህ ያው ስትፈናቀሉ ነው የተሰባሰባችሁት እንጂ አትተዋወቁም ነበር።
አዎ አጋጣሚ።
ተፈናቃዮቹ ራሳቸውን ጦርነት ካለበት ቦታ ያሸሹ እንጂ ኑሯቸውን እንዴት እንደሚገፉ አያውቁም። አራሶቹ እናቶች ከፍተኛ ችግር ላይ እንደሆኑ ነው ፋንታ የምትናገረው።
አጋጣሚ አንዲቱ እንደኔ አሁን ነፍሰ ጡር ነበረች እና ከመንገድ ላይ ራሱ በቡርጭት ድንጋይ ነው ትብቱን የቆረጡ ሆስፒታል ስለሌለ ማለት ነው። የኔ ደግሞ ተደናግጠው በሰዓቱ ትብቱን ከጉድፍ ከልጅቱ ያለውን ቆረጡና ያኛውን ደግሞ ከልጅቱ ያለውን አልቆረጡትም። አየህ ሆነ የተጨናነቅነው ነገር ምንድነው? ህጻናት የማጠቢያ ሳሙና የለም፣ ራሱ የምጠጣው ምግብ የምበላውም የለኝም። ዛሬ ራሱ መብራት የለም። ልጅቱን ዛሬ ራሱ ሳጠባት ከመብራት ከመጨለማ አንስቶ ባፏ አጠባው ብዬ ባፍንጫዋ ያረኩበት ሰዓት አለ ራሱ።
ፋንታ እንደገለጸችልን የስልክ ባትሪ ለመሙላት ራሱ ችግር ነው። መብራት ያለበት ቦታ ሂደውና ለምነው ስለሆነ ያላቸውን ብቸኛ ስልክ የሚሞሉት፣ ሲጠቀሙም እየቆጠቡ ነው። ብዙም ሳይቆይ ከዶይቼ ቬለ ጋር የነበራቸው የስልክ ግንኙነት ተቋረጠ። መልሰን ልናገኛቸው አልቻልንም። ከዚህ በፊት ግን ወጣት ማየት ትልቁ ምኞቷን ገልጻ ነበር።
በቃ ሀገር ተረጋግቶ ሰላም ፈጥሮ በያለንበት በቤታችን ሆነን ያገኘነውን እየሰራን በቃ ልጆችን ማሳደግ ነው የምፈልግ። ያው ወጣቱ የጋይንት ወጣት ሲያልቅ ነው ተስፋ ቆርጠው ሁሉም ሰው ሊወጣ የቻለው እንጂ ከዛ በፊት ላይ ጦርነቱን ለ3 ቀን ያህል ይፋፋም እንረታለን ወይም እንለቃለን የሚል አስተሳሰብ የለንም።
ሌሎቹ በዛሬው የወጣቶች ዓለም ዝግጅት ያነጋገርናቸው ወጣቶች ከአፋር ክልል የተሰደዱ ናቸው። በአሁኑ ሰዓት ቤተሰቦቻቸው ወደሚኖሩበት ደቡብ ወሎ ወረባቦ ወረዳ ተሰደው ይገኛሉ። የ25 ዓመቱ መሐመድ ነጋዴ ነበር።
ሱቅ ነው የምሰራው። በበዓል ለአረፋ አቀረብን። በቃ በለበስነው ብቻ ነው የወጣ ነው። ምንም ነገር ያነሳ ነው የለንም። አንዲትም ነገር የሸጥነው ነገር የለም። ችግሩ ተፈጸመ። ያው በለበስነው ልብስ ብቻ ነው የመጣ ነው። ምንም ነገር የያዝነው ነገር የለም።
ምንድን ነው በትክክል የደረሰው? ማለት መቶ ምን አደረገ? እሱን ብታብራራል።
ያው መጡ ጁንታዎቹ ሲመጡ በቃ እኛ ህይወታችንን ለማውጣት ብለን ሩጠን ወጣን። እኛ ማለት ቶሎ ወጣን። እዛ ጦሩ ሲጀመር ሲተኮስ ልጅም ሴት ምንም ስላያዝ ቶሎ ብለን እነሱን ሩሃችንን አወጣን።
ከዚህ አካባቢ የተፈናቀለችው ሌላዋ ወጣት 21 ዓመቷ ነው። ከወንድሟ ጋር ምግብ ቤት ውስጥ አብረው ይሰሩ